ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆይታችሁልናል? አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬም እንደተለመደ ሁሉ ለእናንተ ለተከበራችሁ አድማጮቻችን ይሆናሉ ያልናቸውን መረጃዎቻችንን አሰናድተን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። በቅድሚያም አጫጭር መረጃዎቹን እናቀርባለን። አምነስቲ ኢንተርናሽናል በአማራ ክልል የሚደረገው የጅምላ እስር እንዲቆም ዓለም አቀፍ ጫና እንዲደረግ ጠይቋል። የሰብአዊ መብት ተሟጋች ድርጅቶች በኢትዮጵያ በሺዎች የሚቆጠሩ ሰዎች ያለ ክስና ፍርድ ቤት ሂደት በእስር ላይ እንደሚገኙም ጠቁሟል። አምነስቲ ኢንተርናሽናል በኢትዮጵያ አማራ ክልል እየተፈጸመ ነው ያለውን የጅምላ እስር ለማስቆም አስቸኳይ ዓለም አቀፍ እርምጃ እንዲወሰድም ጥሪ አቅርቧል። እስር ከተፈጸመባቸው መካከል ዳኞች፣ አቃቤ ሕጎች፣ ፖለቲከኞችና ምሁራንን ጨምሮ የፍትህ አካላት እንደሚገኙበትም ጠቅሷል። የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ቀጠና ዳይሬክተር ቻጉታህ እንደተናገሩት ከሆነ በሺዎች የሚቆጠሩ ዜጎች ያለ ክስና ያለ ፍርድ ቤት እውቅና ለወራት ታስረው መቆየታቸው ተቀባይነት እንደሌለው በመግለጫቸው ጠቅሰዋል። በሺዎች የሚቆጠሩ ግለሰቦችን ክስ ሳይመሰረትባቸው እንዲሁም ፍርድ ቤት ሳይቀርቡ ለወራት አስሮ ማቆየት የፍትህ መጓደል ነው። ጥፋተኞች ካሉም በዓለም አቀፍ ደረጃ እውቅና ባላቸው በወንጀሎች ክስ ይመስረት ሲሉ ዳይሬክተሩ አክለዋል። እንደ አምነስቲ ገለጻ ከሆነ ከተያዙት መካከል ዳኞችና አቃቤ ሕግ የተካተቱበት የፍትህ አካላት እንዲሁም ምሁራን ይገኙበታል ብሏል። በአቶ እስክንድር ነጋ የሚመራው የፋኖ ታጣቂዎች አንድ ቡድን የሆነው የአማራ ፋኖ ህዝባዊ ድርጅት ባለፈው ሳምንት አማራ ክልል ውስጥ ከዲፕሎማቶች ጋር ተገናኝቶ መወያየቱን አቶ እስክንድር ነጋ ለአሜሪካ ድምጽ የምስራቅ አፍሪካ ክፍል መናገራቸው ተጠቅሷል። የቡድኑ ተወካዮች የተነጋገሩት ከአፍሪካ ህብረት፣ ከኢጋድ፣ ከአውሮፓ ህብረትና በኢትዮጵያ ከአሜሪካ ኤምባሲ ተወካዮች ጋር እንደሆነ አቶ እስክንድር ገልጸዋል። በ technical ቡድኖች ደረጃ የተካሄደው ንግግር ያተኮረው በአገሪቱ ወቅታዊ ጉዳዮች ላይ ቡድኑ ያለውን አቋም ለመግለጽ እንደነበር የገለጹት አቶ እስክንድር ከመንግስት ጋር ድርድር የማድረጉ ጉዳይ ግን ገና እንዳልተነሳ ተናግረው ጉዳዩን እየተከታተልን እናሳውቃለን ሲሉም አክለዋል። የሰሜን ኮሪያ መሪ ኪም ጆንግ ኡን የሀገሪቱ የኒውክሌር አቅም እንዲጨምር አዘዋል። ለማይቀረው ጦርነትም ዝግጅታችን አጠናክረን እንቀጥላለን ሲሉም አክለዋል። ኪም የኒውክሌር መሳሪያዎች የሚመረትበትን ተቋም ተዘዋውረው ሲጎበኙ በጣም ጨካኝ ከሆኑ ሀገራት ጋር ጦርነት ውስጥ መግባታችን አይቀሬ ነው ብለዋል። ስለዚህ የኒውክሌር ኃይላችንን ማሳደግ አለብን ማለታቸው ነው የሀገሪቱ የቴሌቪዥን ጣቢያ የዘገበው። የሰሜን ኮሪያው መሪ በትናንቱ ጉብኝታቸው የኒውክሌር ጦር መሳሪያ ማምረት የሚያስችሉ ግብአቶችን የሚያመርቱና የሰሜን ኮሪያን የኒውክሌር ጋሻ እያጠናከሩ ያሉ ምሁራንና ባለሙያዎችን አወድሰዋል። እንደዚሁም ትራምፕ በሚሊዮን የሚቆጠሩ የመንግስት ሰራተኞች ከስራቸው እንዲለቁ የ8 ወር ደሞዝ አቅርበዋል። አሁን ለዝርዝር ወደ መረጥናቸው ጉዳዮች እንሻገራለን። አስቀድመን እንግዲህ ሰሞኑን የስልጣን መንበሩን ከተቆናጠጡ ጀምሮ ትራምፕ የተለያዩ ህጎችን እያጸደቁ ነው የሚገኙት። ከዚህ መካከል እንግዲህ በተለይም ከስደተኞች ጋር የሚነሳው ጉዳይ ዓለም አቀፍ አነጋጋሪ ጉዳይ ሆኗል። ትራምፕ እንግዲህ ይህንን ብቻ አይደሉም። አሁንም ደግሞ የመንግስት ሰራተኞች ከስራቸው እንዲለቁ የ8 ወር ደሞዝ አቅርበዋል። ይህ ጉዳይ ምን ይመስላል? አስከትለን የምንመለከተው ነው የሚሆነው። የአሜሪካው ፕሬዚደንት ዶናልድ ትራምፕ ከስራቸው ለመልቀቅ ለሚስማሙ ሁሉም የፌዴራል መንግስት መስሪያ ቤት ሰራተኞች ነው እንግዲህ የ8 ወር ደሞዛቸውን እሰጣለሁ ሲሉ የተናገሩት። ትራምፕ የፌዴራል መንግስት መስሪያ ቤቶችን መጠን ለመቀነስ በያዙት እቅድ ነው ይህንን ውሳኔም ያሳለፉት። አስተዳደራቸው በዚህ ሳምንት ማክሰኞ ለፌዴራል መንግስት መስሪያ ቤቶች በላከው ኢሜይል ስራቸውን በገዛ ፈቃዳቸው ለመልቀቅ ለሚፈልጉና በዚህ ፕሮግራም መካተት ለሚፈልጉ ሁሉ እስከ ጥር 29 2017 ጊዜ ገደብ እንደተሰጣቸውም አትቷል። በተቀመጠው ቀነ ገደብ ወቅት እንግዲህ ስራቸውን ለመልቀቅ ከተስማሙ የ8 ወር ደሞዛቸውን እንደ የስንብት ፓኬጅ እንደሚያገኙ ከተላከው ኢሜይል መረዳት ይቻላል ተብሏል። የትራምፕ አስተዳደር እስከ 10% የሚደርሱ ወይም ደግሞ 200,000 የሚሆኑትን ሰራተኞች ይህንን ፓኬጅ እንደሚቀበሉ እንደሚጠብቅም የቢቢሲ አሜሪካ አጋር የሆነው ሲቢኤስ ኒውስ ነው የዘገበው። በአሜሪካ የፌዴራል መንግስት መስሪያ ቤቶች የሚሰሩ ሰራተኞች ቁጥር ከ2 ሚሊዮን በላይ እየሆነ መምጣቱም ተጠቁሟል። የትራምፕ ከፍተኛ ባለስልጣናት ይህንን እርምጃ መንግስትን እስከ 100 ቢሊዮን ዶላር ያህል ለማዳን እንደሚያስችለው ለአሜሪካ መገናኛ ብዙኃን ተናግረዋል። ማክሰኞ ዕለት በተጻፈው ኢሜይል ላይ በዚህ የሚስማሙ ሰራተኞች መልቀቅ በሚለው ርዕስ ላይ ኢሜይላቸውን አርቅቀው እንዲመልሱም ተጠይቀዋል። የሚለቁ ሰራተኞች እስከ መጪው መስከረም ድረስ የሚሆን ደሞዝና ጥቅማ ጥቅሞችንም ያገኛሉ ተብሏል። ሆኖም የፖስታ ቤት ሰራተኞች፣ የመከላከያ ሰራዊት አባላት፣ የኢሚግሬሽን ባለስልጣናት እንዲሁም የተወሰኑ የብሔራዊ ደህንነት ሰራተኞች በዚህ ፓኬጅ እንዳልተካተቱ ነው ኢሜሉ ያተተው። በስራቸው ላይ ለመቆየት የወሰኑ ሰዎች ለወደፊቱ ሊቀንሱ እንደማይችል የሰራተኞች አስተዳደር ጽሕፈት ቤት ያወጣው ይህ ኢሜል አስጠንቅቋል። ከስራችሁ እንድትቀነሱ የሚለውን በተመለከተ ሙሉ በሙሉ ማረጋገጫ ልንሰጣችሁ አንችልም፣ ነገር ግን የምትቀነሱ ከሆነ በክብር ይሆናል ይላል። ትራምፕ የኮቪድ ወረርሽኝን ተከትሎ በርቀት ሲሰሩ የነበሩ ሰራተኞች በሳምንት 5 ቀን በቢሮአቸው እንዲገኙ ቀደም ብለው መልእክት ልከዋል። የዋይት ሀውስ የፖሊሲ ምክትል ኃላፊ ስቴፈን ሚለር እንደተናገሩት ከሆነ ትራምፕ የፌዴራሉ መንግስት 2 ሚሊዮን ሰራተኞችን ትኩረት ውስጥ በማስገባት መንግስታቸውን መቆጣጠራቸው አስፈላጊ ሆኖ አግኝተነዋል ሲሉ ለሲኤንኤን ተናግረዋል። ትራምፕ በምርጫ ዘመቻቸው ወቅት የመንግስት መስሪያ ቤቶችን መጠን እንዲሁም የፌዴራል ወጪዎችን ለመቀነስ ደጋግሞ ቃል ሲገቡም ነበር። በፌዴራል መንግስቱ በጀቶችን፣ ወጪዎችን መቀነስ እንዲሁም የመንግስት መስሪያ ቤቶች ቁጥር በመቀነስ ላይ ያተኮረ አማካሪ አካል እንዲመሩ ኤለን መስክንና ቪቬክን ትራምፕ መሾማቸው ይታወሳል። ሆኖም ራማስዋሚ ይህ የመንግስት ቅልጥፍና ክፍል የተሰኘውን መስሪያ ቤት መልቀቁን ማስታወቁ ይታወሳል። ማክሰኞ ለመንግስት መስሪያ ቤት ሰራተኞች የተላከው ኢሜይል በአውሮፓውያኑ 2022 መገባደጃ ላይ መስክ ትዊተር ወይም ደግሞ የአሁኑን ኤክስ ከገዛ በኋላ ከላከው ኢሜይል ጋር ተመሳሳይነት አለው ተብሏል። መስክ ሰራተኞቹን በኩባንያው ውስጥ ለማቆየት ከፈለጉ በኢሜይል ምላሻቸውን እንዲያሳውቁም ጠይቋል። ይህንን አጀንዳ ዓለም አቀፍ ጉዳይ ሆኖ በተለይም የተለያዩ መገናኛ ብዙሃኖች በስፋት እየዘገቡት ነው የሚገኘው። ይሳካሉ ወይስ አይሳካም? ሁሉም እንግዲህ ጥያቄ ያነሳበት ጉዳይ ነው፣ የምንመለከተው ይሆናል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በ136 ሀገራት ላይ የሚያደርገውን ድጋፍ ማቋረጡም ተሰምቷል። ኤጀንሲው አገልግሎቱን ያቋረጠው ዶናልድ ትራምፕ አሜሪካ የምታደርገውን የገንዘብ ድጋፍ ለ90 ቀናት ማገዳቸውን ተከትሎ ነው። የቅርብ ጊዜ መረጃዎች እንደሚጠቁሙት ዋሽንግተን ለኤጀንሲው በዓመት 2.49 ቢሊዮን ዶላር ድጋፍ እንደምታደርግም ተጠቅሷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ለውጭ ሀገራት የሚደረጉ ድጋፎች ለ90 ቀናት እንዲታገዱ መወሰናቸውን ተከትሎ የተባበሩት መንግስታት ድርጅት የእርዳታ ኤጀንሲዎች ስራቸውን እያቋረጡ ነው። በ136 ሀገራት ከመኖሪያ ቤታቸው በአስገዳጅነት ሁኔታ ለተፈናቀሉ 122 ሚሊዮን ሰዎች የህይወት አድን እርዳታ የሚያደርገው የተመድ የስደተኞች ኤጀንሲ ኃላፊ ፊሊፕ እንደተናገሩት ከሆነ የተለያዩ ወጪ ቅነሳዎች እንዲደረጉ በየአካባቢው ለሚገኙ ቅርንጫፍ ቢሮዎች ኢሜይል ልከዋል። ኤጀንሲው የአሜሪካ ድጋፍ ማቋረጥን ተከትሎ ከድንገተኛ ሁኔታዎች አቅርቦት በስተቀር ለ90 ቀናት አዲስ ድጋፎች እንዳይደረጉ የቅጥርና የኮንትራት ማቋረጥ እንደዚሁም ሁሉም ዓለም አቀፍ የአውሮፕላን ጉዞዎች እንዲቆሙ ነው ያዘዘው። አዲሱ የአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ እንደተናገሩት ከሆነ የእርዳታ ማቋረጡ በዋና መድኃኒቶች ላይ፣ የሕክምና አገልግሎት፣ ምግብና መሰረታዊ የእርዳታ አቅርቦት ላይ ተጽዕኖ እንደማይኖረውም ተናግረው ነበር። ይሁን እንጂ የእርዳታ ማቋረጡ በዓለም ዙሪያ በሚገኙ የሰብአዊ እርዳታዎች ላይ ባደረሰው ተጽዕኖ የተለያዩ ድጋፎች እንዲቋረጡና እንዲቀንሱ እያደረገ እንደሚገኝ ዘ ጋርዲያን ዘግቧል። የተመድ የስደተኞች ኤጀንሲ ኃላፊ ፊሊፕ እንደተናገሩት ከሆነ በአብዛኞቹ የተባበሩት መንግስታት ድርጅት ኤጀንሲዎችና ሌሎች ዓለም አቀፍ የረድኤት ድርጅቶች በእርዳታው መቋረጥ ምክንያት ተስተጓጉሏል። በዓለም ዙሪያ የሰብአዊ እርዳታ ፕሮግራሞች ሰራተኞችን ለማባረርና ስራቸውን በጊዜያዊነት ለማቆም ተገደዋል ነው ያሉት። ኃላፊው ለሁሉም ቅርንጫፍ ቢሮዎቻቸው በኢሜይል በላኩት መልእክት ይህ የገንዘብ ድጋፍ መቋረጥ በስደተኞች፣ በተፈናቀሉ ሰዎችና በስራችን ላይ የሚያሳድረውን ተጽዕኖ ለመቀነስ በሚቀጥሉት ጥቂት ሳምንታት ውስጥ ወጪዎችን በመቀነስ በጥንቃቄ መቀጠል አለብንም ብለዋል። የ2024 የቅርብ ጊዜ መረጃዎች እንደሚያመላክቱት ከሆነ የተመድ የስደተኞች ኤጀንሲ አንድ አምስተኛ ወጪ ወይም ደግሞ 2.49 ቢሊዮን ዶላር የሚሸፍነው አሜሪካ በምታደርገው ድጋፍ መሆኑ ይታወቃል። የትራምፕ የገንዘብ ድጋፍ እገዳ ተግባራዊ የሆነው ከሁለተኛ የዓለም ጦርነት ወዲህ ከየትኛውም ጊዜ በበለጠ ከፍተኛ የዓለም ሕዝብ በጦርነትና ግጭት በሀገር ውስጥና ከሀገር ውጭ ስደተኛ ሆኖ በሚኖርበት ጊዜ መሆኑን ተከትሎ ችግሮቹ እንዳይባባሱ ከፍተኛ ስጋትን ደቅኗል።
ለረዥም ጊዜ የአሜሪካ የውጭ እርዳታ ከአሜሪካውያኑ ፍላጎትና እሴቶች ጋር የማይጣጣም፣ በሀገሮች ውስጥና በሀገሮች መካከል ሰላማዊ ግንኙነት የሚቃረኑ ጉዳዮችን ለማስፈጸሚያነት ውሏል ሲሉ የአሜሪካ የውጭ ጉዳይ ሚኒስተር በቃል አቀባይ ታሚ ብሩስ በኩል መናገራቸውን አል ዐይን ዘግቧል። ወደ ቀጣዩ መረጃችን ስንሻገር የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱን የኒውክሌር አቅም እንዲጨምር አዘዋል። ኪም የኒውክሌር መሳሪያዎች የሚመረትበትን ተቋም ተዟዙሮ ሲጎበኙ በጣም ጨካኝ ከሆኑ ሀገራት ጋር ጦርነት ውስጥ መግባታችን አይቀሬ ነው ብለዋል። ስለዚህ የኒውክሌር ኃይላችንን ማሳደግ አለብን ማለታቸውን የሀገሪቱ ቴሌቪዥን ጣቢያ ዘግቧል። የሰሜን ኮሪያው መሪ በትናንቱ ጉብኝታቸው የኒውክሌር ጦር መሳሪያ ማምረት የሚያስችሉ ግብአቶችን የሚያመርቱና የሰሜን ኮሪያ የኒውክሌር ጋሻ እያጠናከሩ ያሉ ምሁራንና ባለሙያዎችንም አወድሰዋል። ፒዮንግያንግ ባለፈው ሳምንት እሁድ ሚሳኤል መሞከሯንም አስታውቃል። ከባህር ወደ ምድር እስከ 1500 ኪሎ ሜትር የሚምዘገዘገውን ሚሳኤል ያስወነጨፈችው አሜሪካና ደቡብ ኮሪያ በሚያካሂዱት ወታደራዊ ልምምድ መበሳጨቷን ለማሳየትም ነበር። ትራምፕ ዳግም ስልጣን ከያዙ ወዲህ የተደረገው ሙከራ ዋሽንግተን ወደ ድርድር ተመልሳ በፒዮንግያንግ ላይ የተጣሉ ማዕቀቦች እንዲነሱ ጫና ለመፍጠር ያለመ መሆኑንም ተንታኞች ይገልጻሉ። እንደ አል ዐይን ዘገባ ከሆነ በመጀመሪያ የስልጣን ዘመናቸው ከኪም ጋር ሶስት ጊዜ የተገናኙት ትራምፕ የኮሪያ ልሳነ ምድር ውጥረትን በዲፕሎማሲያዊ መንገድ ለማርገብ እጥራለሁ ብለዋል። የ78 ዓመቱ ፕሬዝዳንት ከፎክስ ኒውስ ጋር ባደረጉት ቆይታ ኪምን ብልህ ሰው እንጂ አክራሪና የኔን ብቻ ስሙልኝ የሚል አይደለም ሲሉም ተደምጠዋል። በመጀመሪያው የስልጣን ዘመናቸው የጀመሩትን ንግግር አስቀጥለው ከውጤት ለማድረስና ከኪም ጋር ለመገናኘት ዝግጁ መሆናቸውንም ነው የተናገሩት። የኪም አስተዳደር ከትራምፕ ጋር ለድርድር ሲቀመጥ ከ2018-19 የተሻለ ተጽዕኖ ፈጥሮ ጥቅሙን የማስጠበቅ አቅም አለውም ተብሏል። ፒዮንግያንግ የኒውክሌር ጦር መሳሪያ አቅሟ በእጅጉ አድጓል። ከሞስኮ ጋር ትብብሯንም አጠናክራ ቀጥላለች። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ፣ ስለምትከታተሉ፣ like፣ subscribe ስለምታደርጉ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ያላደረጋችሁ ካላችሁ like ም subscribe እያደረጋችሁ ወዳጅነታችሁን ቤተሰብነታችሁን እንድታጠናክሩ ጋበዝኳችሁ። መልካም ጊዜ፣ በያላችሁበት ቸር ይቆየን።